በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። መዝሙረ ዳዊት 90። የዳዊት የምስጋና መዝሙር። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነህ፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገርም ያድነዋል። በላባዎቹ ይጋርድሃል፣ በክንፎቹ በታችም ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልትም ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታቸዋለህ፣ የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልና መጠጊያ ያደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቅህ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጃቸው ያነሱልሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውንም ትረግጠዋለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና ጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁም፣ አከብረዋለሁም። ረጅም ዕድሜም አጠግበዋለሁ፣ ማዳኔንም አሳየዋለሁ። መዝሙረ ዳዊት 91። በሰንበት ቀን የምስጋና መዝሙር። በእግዚአብሔር መታመን ይሻላል። ልዑል ሆይ ለስምህ መዘመር፣ በማለዳ ምሕረትህን በሌሊትም እውነትህን መናገር። አስር አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በስራህ ደስ አሰኝተህናልና በእጆችህም ስራ ደስ ይለናል። አቤቱ ስራህ እጅግ ትልቅ ነው፣ አሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቀውም፣ ልብ የሌለውም ይህንን አያስተውልም። ኃጥአን እንደ ስር በበቀሉ ጊዜ፣ አመፅን የሚያደርጉ ሁሉ በለመለሙ ጊዜ ለዘላለም እንደሚጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶች ይጠፋሉና አመፅን የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዘገባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ እረፍት ያላቸውን ሆነው ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱ ዘንድም አመፅ የለም። መዝሙረ ዳዊት 92። በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሰ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምን እንዳትናወጥ አጸናት። አቤቱ ዙፋንህ ከጥንት ጀምሮ የተዘረጋች ናት። አንተም መቼም መቼም እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞችም ቃላቸውን ከፍ ከፍ አደረጉ። ከብዙ ወኖችም ድምፅ የተነሳ የባህር እንቅስቃሴዋ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረዥም ዘመን ድረስ ልቤ ምስጋና ይገባል። አቤቱ እስከ ረዥም ዘመን ድረስ ለቤትህ ምስጋና ይገባል። መዝሙረ ዳዊት 93። በአራተኛ ሰንበት የዳዊት መዝሙር። ጌታዬ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። የምድር ፈራጆች ከፍ ከፍ አሉ፣ ለትዕቢተኞችም ፍዳቸውን ከፈላቸው። አቤቱ ኃጥአን እስከ መቼ፣ ኃጥአን እስከ መቼ ይታበያሉ? ይከራከሩማሉ፣ አመፅንም ይናገራሉ። አመፅን የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ፣ ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማም፣ ዓይንንም የሰራው አያይም። አሕዛብንስ የሚገልጽ ለሰዎች እውቀትን የሚያስተምር እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሰጽከው ሕግህንም ያስተማርከው ሰው ብፁዕ ነው። ከክፉዎች ዘመን ይወገድ ዘንድ ለኃጢአት ጉድጓድ እስኪቆፍር ድረስ እግዚአብሔር ሕዝቡን አይጠላቸውምና ርስቱንም አይተዋቸውምና። ፍርድ ለእውነት እስኪመለስ ድረስ ልበ ቀኖች ሁሉ ይከተሉታል። ስለ ክፉዎች ማን ይከራከርላቸዋል? አመፅንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበረ። እግሮቼ ተሰናክለው ባለው ጊዜ አቤቱ ምሕረትህ ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህን ነፍሴንም ደስ አሰኝሃት። በሕግ ላይ ድካምን የሚፈጥር የአመፅ ዙፋን አይቃወምህም። የጻድቃን ነፍስ ያድናታል፣ በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬ ረዳት ነው። እግዚአብሔር እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔር ያጠፋቸዋል። መዝሙረ ዳዊት 94። የዳዊት የምስጋና መዝሙር። ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችን እልል እንበል። በእምነት ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጠላቸውም፣ የምድር ዳርቻዎች ሁሉ በእጁ ውስጥ ናቸው። ረዣዥም ተራሮች የእርሱ ናቸውና፣ ባህር የእርሱ ናት፣ እርሱም ፈጥሯታልና፣ የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጣሪ በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነው፣ እኛ ግን ሕዝቡ የማሳመሪያው በጎች ነን። በምድር በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተናችሁ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ይህችን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እርሱም መንገዴን አላወቁም አለው። ወደ ረፍቴም እንዳይገቡ በቁጣዬ ማለው። መዝሙረ ዳዊት 95። ከምርኮ በኋላ ቤት በተሰራ ጊዜ።